Kanaaf በይበልጥ በአማርኛ ቋንቋ ብናገር ይበልጥ ገልጣለሁና በአማርኛ መናገር ፈልጌ ነው። እንግዲህ በቅድሚያ ይሄ እድል ተገኝቶ ለጥፋት ሳይሆን ለልማት፣ ለቤተ ክርስቲያናችን ለውጥ እንድንናገር፣ እንድንሰባሰብ፣ እንድንወያይ ጭምር ትላንት ድምፅ ያጣንበት ስንታፈን የነበረው አጠቃላይ እንደ አርሲ ሀገረ ስብከት ያሉ ችግሮችን ከብዙ በጥቂቱ፣ ተነግሮ አያልቅም በእውነት በደሉ፣ ከብዙ ግን በጥቂቱ በዚህ በተፈቀደልን ሰዓት እንድንነጋገር ስለፈቀደልን አምላክ ስሙ የተባረከና የተቀደሰ ይሁን።
አሜን።
እኔ የማነሳቸው ሀሳቦች የመጀመሪያው ስለ ቋንቋ አገልግሎት ነው። ሁለተኛ ላይ የመልካም አስተዳደር ችግሮችን ነው። ሶስተኛ ላይ የስነ ምግባር ችግሮችን ነው የማነሳውም እንደ አርሲ ሀገረ ስብከት። ስለዚህ ለዚህ መፍትሄውስ ምንድን ነው የሚለውን መጨረሻ ላይ ላነሳ እፈልጋለሁ። መጀመሪያ የቋንቋ አገልግሎትን በተመለከተ ዜሮ ላይ ነው ያለነው። ኦሮምኛ ቋንቋ አገልግሎት በአገልጋዮች፣ በመጻሕፍት፣ በንዋየ ቅድሳት ከጅምሩ ገና በመልካም ፍቃድ ጭምር ምንም እንቅስቃሴ የሌለበት ሀገረ ስብከት ቢኖር የአርሲ ሀገረ ስብከት ነው። እንመኝ ነበር ሌሎች ሀገረ ስብከቶችን እኛ ለምን የህዝቡን ጥያቄ የመለሱ ሀገረ ስብከቶችን በሚዲያ ስናይ ብፁዓን ሊቃነ ጳጳሳትን ምን ነው ብፁዕ አቡነ ያሬድም እንደነሱ ቢሆኑልን ብለን እንመኝ ነበር። ከቻፓ አንስቶ እስከ አብያተ ክርስቲያናት ታፔላ ድረስ የወጣቱን የህብረተሰቡን ስነ ልቦና ተረድተው ለውጥ ያመጡ ብፁዓን ሊቃነ ጳጳሳት ስላሉ ማለት ነው። ስለዚህ የአሁኑ ትውልድ ከትውልዱ ጋር መራመድ ያልቻለች ቤተክርስቲያን፣ ትውልዱን መያዝ ያልቻለች ቤተክርስቲያን፣ ይሄን ቁቤ የተማረውን ትውልድ መያዝ ያልቻለች ቤተክርስቲያን ውድቀቷ ቅርብ ስለሆነ ባካችሁ እያልን ስንጮህ ነበር። ለአብነት ያክል በቋንቋን በተመለከተ ብፁዕ አቡነ ያሬድ ቅድሚያ ከሶማሊያ ሀገረ ስብከት ወደ አርሲ ሀገረ ስብከት ሲመጡ I am witness፣ እኔ ምስክር ነኝ። በአካል ሄጄ አናግሬያቸዋለሁ። ቃል በቃል ያልኳቸው ቃላት አይረሳኝም። ብፁዕ አባታችን ከሶማሊያ ሀገረ ስብከት ሲመጡ ብዙ ችግሮቻችንን ይፈቱልናል ብለን ተስፋ እናደርጋለን። ምናልባትም በሶማሊያ ያሉ አብያተ ክርስቲያናት በወቅቱ በነበረው ችግር በእሳት ተቃጥሎ ሊሆን ይችላል። የአርሲ ሀገረ ስብከት ግን በአጠቃላይ ከስር እስከ ላይ፣ ከገጠር እስከ ከተማ፣ ከመካናት እስከ አድባራት በሙስና በዘረኝነት የተቃጠሉ የወደሙ አብያተ ክርስቲያናት ናቸው ብዬ ነግሬያቸዋለሁ። በሙስና፣ በሌብነት፣ በስርዓት አልበኝነት የወደሙና የተቃጠሉ ናቸው። ስለዚህ ብፁዕ አባታችን እርሶ እግዚአብሔር ካመጣዎት ይሄንን ይለውጣሉ ብዬ ነግሬያቸዋለሁ። ምስክር ናቸው። ለዚህ እሳቸውም አይክዱም። ነገር ግን እንሰማለን የሌብነቱም አውራ እሳቸው ሆኑ የሚል ወሬ እንሰማ ነበር። ሙሰኝነቱም፣ ጉቦውም፣ ገንዘቡም ገጸ በረከት በሚል መንገድ አንድን ቤተክርስቲያን ሄደው ሳይመለከቱ፣ ሳያዩ፣ አንድ ቀን ህዝቡን በቋንቋ ሳያናግሩ፣ ምናልባትም በኦሮምኛ ቋንቋ እችላለሁ በሚል ኮታ ነው የተሾሙት፣ በኦሮምኛ ቋንቋ አገልጋዮች ጳጳሳት ኮታ ነው የተሾሙት የሚል መረጃ አለ። ነገር ግን አንድ ቀን ሀሁን መንዝረው ሀሌታሃን ብዙሃን ውሃ እያሉ በተለያየ መሰረተ ድንጋይ በሚጣልበት ፕሮግራም ላይ የተገኙ ሀሁ ፊደልን እንደሚመነዝሩት akkam bulte, nagaa jirtanii የሚል ትንሽ ሰላምታ ለህብረተሰቡ ሰጥቶ አያውቁም። አንድ ቀን አንድም ቦታ ማለት ነው። ስለዚህ ህብረተሰቡን የቋንቋ ችግር የሚፈታው እንደ አቡነ ያሬድ አይነት ሳይሆን እንደ ብፁዕ አቡነ መርቆሬዎስ አይነት ነው። በአይናችን እንግዲህ ይህንን የቋንቋ ችግር ሳነሳ የአርሲ ቤተክርስቲያን ለኦሮሞ ህዝብ ዝግ ናት። አሁንም አሁን ምን ይሉናል? ቤተክርስቲያንን ልትዘጉ ነው፣ አዲስ ጳጳስ ተከተላችሁ፣ እንዲሆናችሁ፣ ወጣችሁ ተቀበላችሁ፣ በጫማ ረገጣችሁ፣ በጫማ ገባችሁ ይሉናል። በአስማትና በትብትብ የሚገባውን ቤተክርስቲያን ታግሳለች። በብብቱ አስማትና ኮተትና ስራይ በብብቱ ይዞ ብዙዎችን የሚያደነዝዘውን ስራይ ሰራተኛ ታግሳለች ቤተክርስቲያን። ሐሰተኛ ወሬ በጫማ የሚገቡ እያሉ የሚያወሩ አሉ። ነገር ግን ቤተክርስቲያንን ልዘጉ ነው ይህን እንቅስቃሴ የምትደግፉት ይሉናል። ቤተክርስቲያን ቀድሞውኑ ዝግ አይደለችም እንዴ? በአርሲ ሀገረ ስብከት ባሉ ወረዳ ሊቃነ ካህናት ስንት አብያተ ክርስቲያናት ናቸው ዝጎች? ለአብነት ያህል እኔ ከበቆጂ ወረዳ ቤተ ክህነት ነው የመጣሁት። 22 አብያተ ክርስቲያናት በወር የማይቀደስባቸው እንደሆኑ መረጃ ሰብስቤ ለብፁዕ አቡነ ያሬድ አቅርቤ ነበረ። ይሄ ሐሰት እንዳይመስላችሁ፣ ስለ ክርስቶስ ነው የምናገረው። 21 ገጽ research ሰርቼ አቅርቤ ነበር። ማንም ከዛ ቦታ አላነሳው። እንደውም በኋላ ተፈረጅንበት፣ እኛ fault finder ሆንበት። ለአብነት እስኪ በሴሮ ያሉ ምናልባት እዚህ ውስጥ ትኖራላችሁ። የተዘጉ አብያተ ክርስቲያናት ስንት ናቸው? የታሸጉ ስንት ናቸው? ዛሬ ሳር መንገዳቸው አጸዳቸው ሳር ያበቀለ ቤተክርስቲያን ስንት ነው? ስለዚህ ቤተክርስቲያን ቀድሞውኑ በአርሲ ሀገረ ስብከት ዝግ ናት። የገጠሪቷ ቤተክርስቲያን የሚዘጋ ከእንግዲህ አይኖርም። አቡነ መርቆሪዎስን ተቀብለን እናስከፍተዋለን። ቤተክርስቲያን እናስከፍተዋለን፣ እናገለግልበታለን። ህዝባችንን እንፈልግበታለን። የጠፋውን እንመልስበታለን። ሰሚ እንፈልጋለን። ስለሆነ ሰሚ ደግሞ አሁን አግኝተናል። ይሄንን ለማንሳት እፈልጋለሁ። ከዚህ ጋር ተያይዞ ምናልባት secularism ም ስለሆነ ሰው የፈለገውን እምነት የመከተል መብት አለ። አንገድብም፣ አንከለክልም። በእኛ ንዝላልነት ግን ማስተማር ባለመቻላችን፣ በቋንቋ ማሰልጠን ባለመቻላችን ለጠፉት ግን ደሙን ክርስቶስ ከኛ ከአገልጋዮች ይቀበላል። ከብፁዕ አቡነ ያሬድ ጭምር የአርሲ ሀገረ ስብከትን ሕዝብ ደም ይቀበላል። እግዚአብሔር ይቀበላል፣ እንደሚቀበል እናውቃለን። ዝም ባሉት፣ ቸል ባሉት፣ ድምፁን ባልሰሙት ሕዝብ ምክንያት ማለት ነው። ሌላው ከዚህ ጋር ተያይዞ በቋንቋ አገልግሎት የሚንቀሳቀሱ ጥቂት አካላትን እኔንም ጨምሮ ማለት ነው። የግሉን አነሳ አትበሉ። እኔ የቋንቋ ችግር የለብኝም፣ ግን አይምሮን የሚነካ ከዘር ጋር፣ ከፖለቲካ ጋር፣ ከሆነ ብሔር ጋር የማጣበቅ እንደዚህ አይነት ደግሞ ቋንቋ አገልግሎትን የሚያነሱ አካላት በነፃነት እንዳያገለግሉ የማድረግ፣ ስም የማጥፋት፣ የመወንጀል ዘመቻ በብዛት ይከናወናል በዚህ ሀገረ ስብከት ማለት ነው። የማገድ ጉባኤዎች ይሰረዛሉ። የቋንቋ አገልግሎትን ጥያቄ፣ የኦሮምኛ ቅዳሴን ጥያቄ የሚያነሳ ሰው ይገልገል፣ ህዝቡ እዚህ አይነት ቦታ ተዘግቷል፣ ሄዶ እዛ ጋር በቋንቋ ህዝቡ ይማር የሚለውን ጥያቄ የሚያነሳ ሰው formal በሆነ መንገድ፣ ሁለተኛ ግን መድረክ ላይ እንዳይወጣ፣ mic እንዳይጨብጥ ይደረጋል። እዚህ ሀገረ ስብከት ላይ ተደርጎብናልም። አሁንም እኔ witness ነኝ፣ ምስክር ነኝ ማለት ነው ከራሴ ስነሳ። ይሄንንም ጥያቄ የሚመልሱት ብፁዕ አቡነ መርቆሪዎስ ናቸው። ለእኛ የሚመልሱት። ከዘረኝነት ጋር ተያይዞ ቋንቋን በዘር የማያያዝ ተግባር ይሰነዘርብናል ብዙ ጊዜ። አይ ዘረኝነትን እኛ አናቅም። እውነት እንነጋገር፣ እዚህ ውስጥ ምናልባት በዘር በቋንቋ አይደለም የሰበሰብነው ይህን ህብረተሰብ፣ አጠቃላይ አስተዳደራዊ በደል ያለበትም ማንሳት ስለሚችል ስታነሱም ስለነበር ነው። ስለ እውነት ከሆነ ስንቱ አገልጋይ ነው ባዶውን ያለው፣ ራቁቱን ተርቦ ተጠምቶ ያለው፣ ተቸግሮ ያለው? ትክክለኛ አስተዳደር አለን ወይ የሚለውን በዚህ አጋጣሚ እንድታነሱት ነው። ዘረኝነትን በተመለከተ እኔ በዋናነት የማነሳው አለቃው እኮ ጎንደሬ ከሆነ ከአቃቢት እስከ ዘበኛ ጎንደሬ እኮ ነው። ከአቃቢት እስከ ዘበኛ ጎንደሬ ነው የሚሆነው። አለቃው ጎጃሜ ከሆነ ከጫማ ፈቺ አንስቶ እስከ ዘበኛ ድረስ አሁንም ጎጃሜ ነው የሚሆነው። በአማራነት እንኳን አያበቃም። ወሎዬም ከሆነ እንደዛው። ስንቱ ነው የሚሰቃየው እዛው ጋር።
አለቃው ጎንደሬ ከሆነ ጎጃሜው አገልግሎት አያገኝም፣ አይቀጠርም። ምን ሊቅ ቢሆን ዘረኝነቱን፣ ክፍፍሉን ያ የበሰበሰው አስተዳደር የቀድሞው ብፁዕ አቡነ ያሬድ ዝም ብለው ሲመለከቱት የነበረው ያ አስተዳደር ነው ቤተ ክርስቲያንን የበላት። ከእንግዲህ ግን አይቀጥልም። ይሄን ልናውቅ ያስፈልጋል፣ አስምረን ማለት ነው። አይቀጥልም። ሁለተኛ ላይ የማነሳው መልካም አስተዳደርን ነው። ቋንቋ ላይ እዚህ ላይ ካበቃው መልካም አስተዳደርን በተመለከተ ብፁዕ አቡነ ያሬድ ይሄን ሀገረ ስብከት ከብፁዕ አቡነ ናትናኤል ነው የተረከቡት። ወደኋላ መለስ ብሎ ለማስታወስ ያክል ነገሩ ያው ስለ መልካም አስተዳደር ስለ አስተዳደር ለተማሩ ሰዎች ቢነሳ መልካም ነው። Simple course conflict resolving method ን ያልተማሩ ሰዎች ናቸው። ጠቅላላ ሀገረ ስብከት ውስጥ ያሉ ሰዎች አልተማሩም። ቀላል ቀላል የችግር አፈታት ዘዴን እንኳን ያልተማሩ፣ ሶስተኛ አራተኛ ክፍል እንኳን መድረሳቸውን አምላክ ያውቃል። ያልተማሩ ሰዎች ናቸው። አንዳንዶቹ guard በመሆን፣ በመሸፈን፣ ሊቀ ጳጳሱ ስር በማጎብደድ፣ በጃምቦ በመገዛት ከእውነተኛ አገልጋዮች ላይ እውነተኛ ካህናት የተበደሉ የተቸገሩ ከገጠር የመጡ ሮሮና አቤቱታ ለማቅረብ ከሚመጡት ላይ ቆብ የሚቀሙ ስነ ምግባር የጎደላቸው ናቸው እኮ ሀገረ ስብከቱ አስተዳደር ውስጥ ያሉት። ቆብ ጥምጥም እየቀሙ የሚሸጡ እናውቃቸዋለን ማለት ነው። ሁሉንም ስለምናውቃቸው የሚያስለቅሱ ተበድሎ የመጣን ባለጉዳይ ኪሱ የሚገቡ ናቸው። ከበር ገና ስንጀምር ማለት ከበር ገና ወደ ውስጥ ሲገባ ደግሞ ብዙ ነው ያለው። ለዚህ ማሳያ በቅርብ የተደበደቡ ልጆቻችን ቀላል ምሳሌ ናቸው። በቅርብ ደማቸው የፈሰሱ ልጆቻችን በዛ ግቢ ውስጥ ነው። ወንድሞቻችንን ደማቸው ፈሶ፣ ምክንያቱም ግቢው Christ aroma ወይም ትንሽ የክርስቲያናዊ ሽታ የሌለበት ግቢ ስለሆነ ነው። ያ ግቢ ትንሽ እንኳን ስለ ክርስትና የሚሸትበት ግቢ አይደለም። ማፊያ የተደራጀበት ግቢ። አንናገራለን እውነቱ ሳንፈራ ማለት ነው። የሚያስፈራ ነገርም ስላሌለ። ስለዚህ ወደ ውስጥ ሲገባ በከፍተኛ ሁኔታ አቤቱታ ለማቅረብ ታውቃላችሁ፣ የሀገረ ስብከት ሰፊ ነው። ከታች ከጎሎልቻ አንስቶ እስከ ላይ ቀርሳ ድረስ በአንድ ወረዳ ሊቃነ ካህናት ይሁን በመልካም አስተዳደር ችግር፣ በሌብነት፣ በሙስና አቤቱታ ለማቅረብ ሰው መኪና ኮንትራት ይዞ ይሄን ረዥም መንገድ ሲመጣ በር ዘግተው ነው የሚጠፉት። መጡላችሁ እየተባሉ በር ዘግተው ይጠፋሉ። ጠቅላይ ቤተ ክህነት ሲባል እንግዲህ አባቱ ዳኛ ልጁ ቀማኛ እንደሚባለው ስለሚተማመኑ ወደ ላይ እዛም ብሄድ ምንም አይመጣም። ጥሩ ላት ያላት፣ ጥሩ ጠባቂ ያላት በግ ላቷን ውጪ ታሳድራለች የሚባል ተረት አለ። እዛም ቢሄዱ ምንም አይመጣም ስለሚባል አልቅሰው እንደገቡ ደግሞ ሃይማኖታቸውን የሚቀይሩ በገፍ ናቸው። ቤተ ክርስቲያንን ጥለው የሚወጡ በገፍ ናቸው። እንግዲህ ሁለተኛ መልካም አስተዳደር ስንል ስለ አስተዳደር የሚያውቅ ሰው ነው እንዳልኩት አንድ ፋይል ቢገባ እኔ አሁን በብዙ ወረዳዎች አይቻለሁ፣ ሄጃለሁ። ፋይል ያሌላቸው የሆነ መረጃ ቃለ ጉባኤ እንኳን የማይዙ ሊቃነ ካህናት ናቸው። ሁሉንም ብናይ fair distribution of power የለም፣ እኩል እኩል ተጠቃሚነት የለም። 22 ወደ 26 የሚጠጉ ወረዳዎች አሉ። ሁሉም ግን ቋንቋ አይችሉም። ከአንድ area የመጡ፣ ህብረተሰቡን የማያውቁ፣ ለመብላት ለመዝረፍ የመጡ፣ ከኦሮሞ አንድ ሰው ወይ ሁለት ሰው እንኳን የማይገኝበት ሀገረ ስብከት ቢኖር አርሲ ሀገረ ስብከት ነው። ይሄን ጥያቄ እንፈልጋለን እንዲመለስልን። ለምን የብር ጥያቄ ጠየቁ ነው የሚሉት በሚዲያ እንሰማለን። ብር ለነሱ ብቻ ማን ነው የፈቀደው? የመቀጠር ጥያቄ ጠየቁ። የቁልቢን ቤተክርስቲያን ጠየቁ። ጥያቄያቸው ሃይማኖት አይደለም እንዲህ ይላሉ። ማግበስበስን፣ መስገብገብን፣ መብላትን፣ ፎቅ መስራትን ማን ነው ለነሱ የፈቀደው? ኦሮሞ የብር ጥያቄ ውስጥ አገልጋይ እስከሆነ ድረስ፣ መስፈርቱን እስካሟላ ድረስ ለምንድን ነው የሚጮኸው? የኛ ጥያቄ ይሄን በደንብ አስምራችሁ ልታውቁ ያስፈልጋል ማለት ነው። ይሄንንም ጥያቄ የሚመልሱት ወረዳ ሊቃነ ካህናትን በአጠቃላይ ህዝቡ በሚችለው ቋንቋ የሚናገሩ፣ የሚያነቡ፣ የሚጽፉ ሊቃነ ካህናትን ሾመው ደብሩን የሚያስገለግሉ ኦሮምኛ አገልግሎትን የሚያስጀምሩልን ብፁዕ አቡነ መርቆሬዎስ ብቻ ናቸው። አቡነ ያሬድ አይችሉምም አይፈልጉምም። አቡነ ያሬድ አይፈልጉምም አይችሉምም። ስለዚህ መልሳችንን የምናገኘው በእሳቸው በኩል መሆኑን መገንዘብ መቻል አለብን ማለት ነው። ስለተገነዘብም ነው በዚህ ቦታ እየተናገርን ያለ ነው። ከዚህ ጋር ተያይዞ ምናልባትም ኮሌጆች፣ መንፈሳዊ መማሪያ ቦታዎች፣ የተለያዩ አቅም ማጎልበቻ ስልጠናዎች ምንም አንድ ቀን ቁጥር አንድ የወረዳዎች ደረጃ ይወጣል። Percent ነው የሚወጣው። Percent ገንዘብ። ክርስቶስ የቤተ ክርስቲያን ተልእኮ ገንዘብም አይደለም percent ም አይደለም። የመጀመሪያው ሪፖርት መሆን ያለበት የዳነ ነፍስ ያለው ክርስቲያን ነው። ስለዚህ በ percent አይደለም ዋናው። ከዚህ ጋር ተያይዞ ስለ እንደው መልካም አስተዳደርን በተመለከተ እኔ ለአብነት ያህል እንዳላስረዝም እንጂ የኛ ወረዳ ሊቀ ካህን ላይ በነበረ 18 ዓመት ወረዳውን የመሩ ሊቀ ካህን በመልካም ስነ ምግባርና በሌብነት ምክንያት ስናስነሳቸው በህዝብ ተሳትፎ አንድ ፋይል አንድ ቃለ ጉባኤ ነው ያጣነው። አንድ የተደራጀ ቢሮ የለም፣ እውቀት የለም። ዝም ብለው ተመርጠው ምናልባትም ክፍተት ቦታ ካለ የሀገሩ ተወላጅ የተማረ እንኳን ቢኖር ያ ቦታ ለሀገራቸው ፍየል ጠባቂ ነው እንጂ የሚሰጠው ፍየል ሸጦ እስኪመጣ ድረስ አየር ላይ ቦታው ቁጭ ብሎ ይቀመጣል እንጂ የሀገር ተወላጅ አይቀጠርበትም፣ አያገለግልበትም። ይሄ ከእንግዲህ አይቀጥልም። ይሄን ወቅ መስፈርት የሚወጣው የአገልጋይነት መስፈርት ቅኔው፣ ድጓው፣ መዋስቱ፣ አቋቋሙ መስፈርት የሚወጣው የሀገሩ ተወላጅ ላይ ነው። ከሌላ ጋር ከሆነ ግን በውሽቅሽቅ፣ በገጸ በረከት፣ በሌብነት፣ በጫማ መፍታት፣ ቢራ በመጋበዝ ይቀጠራል። ችግር የለም። ይሄን እስከ መቼ ነው የምንሸከመው? አንሸከምም ከእንግዲህ። ይሄን በደንብ ልናውቅ ያስፈልጋል። ሶስተኛ ላይ የማነሳው ምናልባት መልካም አስተዳደሩን ሆነ ብዬ ነው ያለፍኩት። ብዙ ነገር ማንሳት ይችል ነበር ምንም ስለማይጠቅም። ሶስተኛ ላይ የስነ ምግባር ጉድለት ችግር ከስር መሰረቱ ቅድም እንዳልኳችሁ የለም። በብዛት ስነ ምግባር የሌላቸው አመራሮች ናቸው። በጣም ያስቀኝ ነበር። በብፁዕ አቡነ ናትናኤል ጊዜ በረከታቸው ይደርብንና አይናቸው ደከም እያለ ሲመጣ ምን አይነት የሌብነት ቴክኒክ አለ መሰላችሁ? እንደው የወረደው እማቀውን ልንገራችሁ። 50 ብር መኪና ላይ ባጆ ትደረስና ተጠግናለች ይባልና 50,000 ብር ወጪ ይደረጋል። እሳቸው ባይን አያዩ። አያችሁ፣ መኪናዋ በ50 ብር ነው የታጠበችው። 50 ብሩ ላይ 3 ዜሮ ይጨምርና 50,000 ብር የሞተር መግዣ፣ በዛን ጊዜ ብር ማለት ነው። የመኪና ሞተር መቀየሪያ ገንዘብ ይወሰዳል። ለገንዘብማ የእኛንም ጥያቄ ጭምር ለገንዘብ ይጠቀሙታል። ለምሳሌ የኦሮሚያ ቤተ ክህነት ጥያቄ በተነሳ ወቅት እያንዳንዱ ወረዳ ሊቀ ካህን እስቲ ውሸት ነው ይበል። እዚህ ውስጥም ካላችሁ እስቲ ውሸት ነው በሉ። እነ ቄስ በላይ አርፈው ስልጣን ተሰጥቷቸው በተቀመጡ ወቅት ተስፋ ይዞልን መጥቶ እኛ በደስታ ስንቀመጥ እምቢ ካላችሁ ከቄስ በላይ ጎን ነው የምንሆነው፣ አለበለዛ ደሞዝ ጨምሩልን ብሎ 2,000 ብር አስጨምረዋል ወረዳ ሊቃነ ካህናት በዛ ወቅት። የእኛን ጥያቄ ለገንዘባቸው ለኪሳቸው ማካበቻ ነው እንጂ መልስ እንዲያገኝ አድርገውት አያውቁም። ይሄ ሌብነት ነው። ይሄ ትክክል አይደለም። በወቅቱ የተጠየቀው ጥያቄ እነኛ ስምንቱ ጥያቄዎች ናቸው። በንቃት ስንከታተል ነበር። ህዝባችን ጠፍቷል፣ ተበልቷል፣ ይገልገል ነው። ስለዚህ መልካም ስነ ምግባርን ከሌብነት ጋር፣ ከሙሰኝነት ጋር፣ ከዝሙት ጋር ቅድም አባታችን እዚህ ጋር ጠቅሰውታል። ከስካር ጋር ማንሳት እንችላለን ማለት ነው። እንግዲህ እንደው ቀላል ማሳያ በፍርድ ቤት ተፈርዶባቸው አንድ ወረዳ ሊቀ ካህን ስም አልጠቅስም፣ ፍርድ ቤት 4.25 ሄክታር መሬት ለ18 ዓመት በእጃቸው አስገብተው ይበሉ ነበር በግላቸው። በፍርድ ቤት ስንጠይቅ ወረዳ ሊቀ ካህን ናቸው፣ አድባራት አላቸው። ሀገረ ስብከት ብፁዕ አቡነ ያሬድ ጋር ስንመጣና መረጃ ስናስገባ ዝም አሉን። ብፁዕ አቡነ ያሬድ ጸጥ ነው ያሉ። በኋላ በፍርድ ቤት እስከ ሰበር ተከራክረን ፌዴሬሽን ምክር ቤት ድረስ ደርሰን መሬቱን ወሰን። ሰውየው ምን እያሉ ነው የሚከራከሩት? አርሲ ላይ ሱፍ ይለብሱና ገበሬ ነኝ በግብርና ነው ያገኘሁት ይላሉ። ካህን ናቸው፣ ወረዳ ሊቀ ካህን ናቸው። እንደውም የስሙ ብዛት ችግር የለም ብፁዕ አቡነ ያሬድ ጋር መልአከ እከሌ ምናምን አለ። በጣም ምን ልበላችሁ፣ በቃ ስሙ ያምራል። ግን ካባ ቁጭ አድርጎ ቆብ ቁጭ አድርጎ ደግሞ በግብርና ነው ያገኘሁት በገበሬ ማህበር ነው ብሎ ይከራከራል። እላይ ሲደርስ ደግሞ ቄስ ነኝ በድርጎ ነው ያገኘሁት ይላል። አላዋጣ ሲለው አንቀጹ ማለት ነው። እንደዛ አድርጎ በዛም በዚህም ቢያንከባልን እኛ መሬቱ ወሰን። አሁን መሬቱን ስንወስድና ከደብር ላይም ስናነሳው አመጡና የካህናት አስተዳደር አደረጉት። እሳቸው ብብታቸው ስለ አቡነ ያሬድ ምን ነው አላቸው። ከምን ቆርጠሽ ለምን የሚባል አለ። ሰውየው ሲከራከረን የነበረው ከቤተ ክርስቲያን ደሞዝ ይበላል፣ ተመልሶ ቤተ ክርስቲያን ይከራከራል። ምን ነው ብፁዕ አቡነ ያሬድ ይሄንን እንዴት ይመለከታሉ ስል ምን ላድርገው እስከ ላይ ድረስ ሌቦች ናቸው አሉ። መልካም እኛም እናውቃለን። በአፋቸው ያሉትን ነው የምነግራቸው። ቀጠለና ግን በኋላ ወደ እሱ ዞሩ ተገዙና በገጸ በረከት ይመስለኛል እንግዲህ በጣም በሚያስከፋ ሁኔታ እኛን ወደ ማሳደድ ተመለሱ። ብፁዕ አቡነ ያሬድ ትላንትና ለእውነት የቆምነውን የቤተ ክርስቲያንን መብት ያስከበርነውን 4 ሄክታር 4.25 መሬት ለቤተ ክርስቲያን ያስመለስነውን ዛሬ ቤተ ክርስቲያን እጅ ነው። ከ18 ዓመት በኋላ እኛን ወደ ማሳደድ ተመለሱ። ምናልባትም አንድ አባት ከዚህ ጋር እንደ ምሳሌ ባለፈው የነገሩኝ ነበረ። እሱ ብቻ ነው ያልተደገመው፣ እንዲህ ወደ ሲሬም ይሄ ተደግሟል አሉ። በሌብነት የተነገረውን ሊቀ ካህን ስልጣን ከሰጡት በኋላ እናንተ የገፋችሁትን ልክ አይሁዶች የድንግል ማርያምን ስጋ እንደገፉ ለማቃጠል በተነሱ ሰዓት ጌታ ኢየሱስ ወስዶ በገነት አጸድ ስር እንዳኖራት እኔም እናንተ የገፋችሁትን ሰው ሌባውን ሰውዬ ማለት ነው ከድንግል ማርያም ስጋ ጋር እኩል አድርገው አመሳስለው ይኸው አንከባክቤ ስልጣን ሰጥቼዋለሁ ብለው ተናግረዋል። በድፍረት ማለት ነው። ከዚህ በላይ ምን አለ? የት እንሂድ ከዚህ በላይ? ስለዚህ አንፈልጋቸውም። በግልጽ ብፁዕ አቡነ ያሬድን አንፈልግም። ይሄን በደንብ ከመሬት ጋር ተያይዞ ስለተነሳ ትንሽ ነገር ተች ለማድረግ ነው። ምንድነው? ህብረተሰባችን መሬት ይሰጣል፣ ቤተክርስቲያን ይሰራል፣ ጭቃ ይረግጣል፣ ያቦካል፣ ይለጥፋል። ከለጠፈ ቀን ጀምሮ አብሶ ኦሮሞን ጥሎ ነው የሚወጣው። ተባርኳል። ከዛ በኋላ በቃ አይ እሱ አይገባውም። ከዛ በኋላ መሬት እስቲ ሰጥ፣ እስቲ ጭቃ እስቲ መርግ፣ ጥሩ ጥሩ እንጨት እስቲ ያቆም፣ ገንዘቡን እስቲ ያወጣ ድረስ ይደገፋል፣ ጎሽ ይባላል። ሙክት አርዶ እስቲ ያስመርቅም ችግር የለም። ኮርማም አርዶ ካስመረቀ በኋላ ግን ይወጣል። የእሱ ቤት አይደለም፣ ይሳቅበታል። መስገድ አይችልም። ምን እንደሚባል አያውቅም፣ አይሰማም። ዝግ ነው ያ ቤተክርስቲያን ለሱ። ይሰደባል። ልጆቹ ወደ ትምህርት ቤት እንዲማሩ ቢላኩ አይማሩም፣ ይሳደዳሉ፣ በነገር ይነካሉ፣ ስማቸው ይቀየራል፣ በጥርጥር ዓይን ይታያሉ። ከእንግዲህ በቤተ ክርስቲያናችን ውስጥ ማንም ጠርጣሪ ማንም ተጠርጣሪ የለም። እወቁ ይሄንን በቃ ማንም ማንንም አይጠረጥርም። ሁላችንም የቤተ ክርስቲያኒቷ ልጆች ነን። መሬት እንደገና በጣም የሚሰማኝ this human right ይሄ የሰውነትም ጥያቄ ጉዳይ ነው። መሬት ሰጥቶ መሬት የሚገዙ ሰዎች አሉ። የመቃብር ቦታ አይሸጥም እንዴ? ያው አታውቁም? አይሸጥም የመቃብር ቦታ በእያንዳንዱ ቤተክርስቲያን። ለምን መሬት ሰጥቶ ቤተክርስቲያን ሰርቶ መልሶ የመቃብር ቦታ እየሸጡ የሚበሉት እነማን እንደሆኑ ተረዱ። የመቃብር ቦታችን ሳይቀር ማለት ሬሳችን ጭምር ገንዘብ ነው። ለሌላ ነገር አንፈልግም። መቃብር ቤታችን ሀስማት መስሪያ ይሆናል። ደግሞ መቃብሩን ከሰራን በኋላ እሁድ እሁድ፣ ቅዳሜ ቅዳሜ የገበያ ቀን ቤተክርስቲያን ደጅ ላይ ፈረስ ይዞ በቅሎ ጭኖ ትብትብ ለማሰራት አለቃ ፍለጋ የሚያነፈንፍ ስንት ምዕመን አለ ተሸውዶ። መቃብር ቤት ውስጥ ተቀምጦ ደግሞ አስማት ትብትብ ይሰራበታል። No፣ ይሄ ከእንግዲህ እውነተኛውን የወንጌል ቃል ገልጠን ህዝባችንን ነፃ እናወጣለን፣ በቋንቋው እናገለግለዋለን ከብፁዕ አቡነ መርቆሪዎስ ጋር። ይሄን ወቁ። መጨረሻ ላይ እማነሳው ምናልባት ከላይ የመጣችሁ የዚህ አዲሱ ሲኖዶስ አባላት አላችሁ። እናንተ ይሄን ጉዳይ ብትዘጉትም እኛ እንዘጋው። ይሄን ጉዳይ እናንተ ደከመን ብላችሁ ብተውት እንኳን በቃ እንኳን ብትሉ እኛ አንተውም መቼም ማለት ነው። እስከ መጨረሻ ድረስ የነቃውን ህዝብ ይዘን ወደፊት እንቀጥላለን። የሚቆም ነገር አይኖርም። ስለዚህ ይሄን ላሰምር እፈልጋለሁ። በቋንቋም በተመለከተ ያው ቅድም ስላነሳው ነው። ከእንግዲህ ግዕዝ ማወቅ ሊቅነት ነው፣ ችግር የለም፣ እናውቃለን፣ እንማረዋለን፣ ተምረነውማል። ከእንግዲህ ኦሮምኛ ማወቅ በጣም ሊቅነት ነው፣ ሊቅነት ነው። ለእያንዳንዱ ቤተክርስቲያን በአርሲ ውስጥ ላለች፣ በኦሮሚያ ውስጥ ላለች ቤተክርስቲያን ኦሮምኛ ማወቅ ከግዕዝ ማወቅ በላይ ሊቅነት ነው። እወቅ ወይም በቃ ልናውቅም ያስፈልጋል። በደንብ አስምረን ልንማር ያስፈልጋል። ከመግፋት ይልቅ፣ ከመጥላት ይልቅ፣ ስም ከመስጠት ይልቅ የመላእክት ቋንቋ የሰማይ የምድር ቋንቋ የሚባል የለም። ቋንቋ ሁሉ እኩል ነው። ይሄን በደንብ ልናሰምርበትና ልናውቀው ያስፈልጋል። መጨረሻ ላይ እምለው Saint John Chrysostom ወይም ደግሞ ከሐዋርያን አበው አንዱ የሆነው ቅዱስ ዮሐንስ አፈወርቅ በረከቱ በሁላችን ላይ ይደርብንና በጥላቻና በቅናት ሰይጣንን የሚያክለው የለም ይላል። ሰይጣን ግን የሚቀናውና የሚጠላው ሰይጣንን አይደለም ይላል። እንደሱ ሰይጣን የሆነውን ሳይሆን የሚጠላው ሌላን ነው የሚጠላው፣ ሰውን ነው የሚጠላው። የሚጠሉን ከሰይጣን የከፋ ጥላቻ ያላቸው። ሰይጣን እንኳን እንደራሱ ሰይጣን የሆኑትን አይጠላም። ምን ችግር አለው? እኛም እኮ ክርስቲያኖች ነን። ኦሮሞም ክርስቲያን እኮ ነው። ቋንቋ ኦሮምኛ ቢሆንም ስሙ ቶሎሳ በዳሳ ደበሌ ቢሆንም በስማችን ነው እንደምንሰደበው። ምን ችግር አለው? በአንድ ቤተ ክርስቲያን ውስጥ የኖር አንድ አምላክ አብረን ያመለክ በአንድ ሀገር አብረን የኖርን ነን። ይሄንን አብሮነታችንን እንድናስቀጥል ፍቅር፣ አንድነት፣ መተሳሰብ የጥያቄዎቻችን መልሶች ያስፈልጉናል። ስለሆነ ይሄንን መልስ የሚመልሱልን አሁንም እንዳልኳችሁ ብፁዕ አቡነ መርቆሪዎስ ናቸው። መፍትሄያችን መድኃኒቱ ቁልፉ የተገኘው ጥር 14 በብፁዓን ሊቃነ ጳጳሳት ውሳኔ መሰረት ጥር 14 በተሾሙት ተሿሚዎች እንደኛም ደግሞ ታላቅ አባት ቅድም ሲመሰከር ነበር። ከዛ እኔም ባወቅኳቸው በዚህ በአጭር ጊዜ ውስጥ አበትትና አዋቂ የተማሩ በቋንቋ በምን የማያስቡ ህዝቡን አንድ አድርገው የሚያገለግሉ ግን ኦሮምኛ ቋንቋንም የሚችሉ ህዝቡን ባርከው ቀድሰው አቁርበው መሸኘት የሚችሉ ብፁዕ አቡነ መርቆሪዎስ ናቸው። ናፍቀናቸዋል። እንደውም ቶሎ ይምጡልን፣ ቀኑ አላልቅ ብሎናል። ቶሎ ይምጡልን፣ ቀኑ አልደርስ ብሎናል። አመሰግናለሁ።